ሞገስ በቃ ገዛኸኝ ማለት ነው። ሁሉም ነገር አለቀ፣ ተሳካ ማለት ነው ሞገስ።
ስንት ነው ግን የሚገዛ? የደላላ ግን አለበት።
ቆይ እንዳይቀደድብሽ።
መሀይም ሆኜ ነው ወይስ 12 ሚሊዮን ነው የሚለው?
አዎ 12 ሚሊዮን የሚለው።
ሞገስ በአሁን ሰዓት ብሩክን አስደስቶታል። አንድ ቀን ከልብክ ይቅር የምትል ይመስለኛል። ባንክ መሄድ አይጠበቅብክም ብሎ የ12 ሚሊዮን ብር ቼክ በእጁ አስረክቦታል። ዳጣ በዛ አጋጣሚ አብራቸው ስለነበረች እውነት ስንት ገዝተከው ነው? አይኔ ነው ወይንስ እኔ ቁጥር አልችልም፣ 12 ሚሊዮን ቢበተንም እኮ አያልቅም ብላ ራሷን ስታለች። ማህሌትና ዝና ተገናኝተዋል። ዝና ሞገስ ጠላቴ ነው፣ ሚስቴን ስጋ እንዳየ አሞራ ወይም ድመት እየተከታተለ አላስቀምጥ ብሎኛል ብሏታል። ማህሌትም ብሩክ በአሁን ሰዓት ጠላቴ ነው፣ ከዚህ ዓለም መሰናበት አላቸው ብለው ኤፍራታ፣ ዝና፣ ማህሌት አንድ ቡድን ተሰማርተዋል። በዚህኛው ጎን ደግሞ ሞገስና ብሩክ ዳጣ አንድ ቡድን መጥተዋል ማለት ነው። በጣም የሚያሳዝነው ማህሌት ከሞገስ ጋር ከዚህ ቀደም በወዳጅነት ወይም በፍቅር አብራ ያሳለፈችውን ጊዜ ፎቶውን ብሩክ አላየውም፣ እኔ ነግሬው ቤትና መኪናውን እንዳይገዛ አስደርገዋለሁ ብላ ደፍሮማ ሞገስ ብሩክን ስለሚፈራ አያሳየውም፣ ቤቱንም አይገዛም ብላ እያሰበች ነው። ማህሌት የምታውቀው ብሩክ እውነታውን እንደማያውቅና ሞገስም ሸፋፍኖ እንደሚያልፍ ነበር። ሁኔታው ግን እንደዛ አልነበረም። በአሁን ሰዓት ሞገስ ለብሩክ ሁሉንም ነገር ነግሮታል። ባያጠፋውም ጥፋት በጣም በመጸጸቱና የበፊት ክፋትና ተንኮሉን በልጅነት ጀምሮ እንደሚቀናበት ሁሉ ለብሩክ አስረድቶታል። እኔ የሚገባኝ ሞት ነበረ፣ ማህሌት ላይ የተኮስከውን ሽጉጥ ለምን አምጥተህ አልገደልከኝም? አለው። ብሩክም እኔ አልገልክም፣ የልጄን ሕይወት እኮ ያተረፍክልኝ አንተ ነህ ብሎታል። ሞገስም አንድ ቀን ይቅርታ ታደርግልኛለህ ብሩክ ከልብክ እያለው ይገኛል። ብሩክ በአሁን ሰዓት በጣም ተደሰተ። ሲያሳስበውና ሲያስጨንቀውም የነበረው የምሳሌ መዳን ስለነበረ ምሳሌ ከእንግዲህ በኋላ ሕክምናዋን ትጀምራለች፣ እንደ ጓደኞቿ ቦርቃ ተጫውታ ትገባለች ብሎ በሀሳቡ ተስማማ። በጣምም ደስ አለው። ሞገስ ቤትና መኪናውን ተፈራርሞ ባይገዛውም እምነት በጣም ትልቅ ዕዳ ስለሆነ ጓደኛዬን ከአንዴም ሁለቴ ከድቼዋለሁኝ፣ ከእንግዲህ ግን ልክሰው እንጂ ልቡን ልሰብረው አይገባም፣ ይበቃል፣ እውነቱንም ነግሬዋለሁኝ ብሎ ምሳሌን አሳክሞ ከመጣ በኋላ ከመሀሌት ከፍርድ ቤት ተከራክረው ካሸነፋት በኋላ ቤትና መኪናውን ለሞገስ በድጋሚ እንደሚሸጥለት እንደሚያስረክበውም ተነጋገሩ። ሞገስ ምንም ችግር የለውም፣ በእኔ ምክንያት ልጅክ እንድታጣ አልፈልግም፣ እስከ ዛሬ ለበደልኩክ በደል ግን ይቅርታ አድርግልኝ በድጋሚ ብሎታል። ብሩክ ቼኩ ሲሰጠው አላመነም። ሞገስ ግን የእውነትክን ነው፣ በቃ ገዛከኝ፣ ተሳካ ማለት ነው፣ አበቃ ሁሉም ነገር፣ ህልሜን ልታሳካው ነው፣ የልጄን ህይወት ልትመልስልኝ ነው እያለ ሞገስ ላይ ማፍጠጥ ጀመረ። ሞገስም አዎ ብሩክ ጓደኛዬ፣ እኔ ከበደልኩክና ካስቀየምኩክ አይበልጥም። ስለዚህ ምሳሌ ታክማ ድና ስትመጣ ከመሀሌት ተከራክረክ ቤትና መኪናውን ተፈራርመን እቀበልካለሁ አለው። በጣምም አመሰገነው፣ ደስ አለው። በዛ መሀል ግን ቼኩንም ሆነ እነሱ የሚያደርጉትን ድርጊት በተጠንቀቅ በርቀት የሚመለከታቸው አንድ ጎረምሳ ማዶ ላይ ቁጭ ብሏል። ልብ ብሎ የሚመለከተው ሞገስንና ዳጣን ነበረ። ያን የሆኑ ስልክ ደውሎ ለመሀሌት መረጃም አቀብሏታል። በጣም የሚገርመው መጀመሪያ የምንተኩሰውና የምንገለው ሞገስን ነው ብሏል ዝና። ለምን ሚስቴን እየተከታተለ ለእኔ ፍቅር እንዳይኖራት ሉላም እሱን እያሰበች ተንግዲህ እንዳትኖር ለአንዴና ለመጨረሻ እናሰናብተዋለን ብሏታል። ማህሌት የምትፈልገው እንደሷ አይነት ክፉ ሰው ስለነበረ ዝና እና ማህሌት ሀሳባቸውም ሆነ በሰው ላይ ክፋት መመኘትን የሰው ደስታ ስለማያስደስታቸው በሀሳብ ተስማሙ። ማህሌትም እንደዚህ አይነት ሰው ነበረ ስፈልግ የነበረው፣ አሁን ላይ ግን ብቻዬን ቀረው ብዬ ተስፋ በቆረጥኩበት ሰዓት ነው የመጣከው። እውነት እንዳንተ አይነት ሰው ማግኘቴ እኔ እድለኛ ነኝ እያለችው ነው። ዝና ከበፊትም ጀምሮ ሞገስን በጣም ይጠላው ነበር። ሉላን ከሞገስ ለማለያየት ሲል ሞገስን ከአንዴም ሁለቴ አስወግቶት በህይወት ተርፏል። ሉላ ይሄንን አይታ ማለፍ ስላልቻለች ሞገስን እየወደደችውና እያፈቀረችው ሀብት የለክም አንተ ድሃ ስለሆንክ አብሬክ በድህነት መኖርን አልፈልግም፣ በራሴ ምርጫ ማንም አስገድዶኝ ሳይሆን ሌላ ህይወት ጀምሬያለሁ እንዳትደርስብኝ ብላ ተስፋ አስቆረጠችው። አሁን ላይ ግን ሉላ የገባችበት ህይወት ያኔ በወቅቱ የሞገስን ህይወት ማዳን ስለነበረ ዛሬ ላይ ስታስበው ስህተት ነው። እውነቱን ለሞገስ ነግራ አለመለየቷ በጣም ጸጽቷታል። ሞገስም እያሰበ ያለው ድሃ ስለሆንኩኝ የምወዳትና የማፈቅራት እጮኛዬ ጥላኝ ሄዳለች ነበረ። ከረፈደ ቢገባውም በጣም እየተጸጸተ ይገኛል። ዝና በጣም ስለሚፈራና ተደባዳቢም ነው፣ ሀብታምም ስለሆነ ያለ ፍላጎቷና ምንም ከሱ ፍቅር ሳይኖራት እሱም ሳይወዳት በግዳጅ ሞገስን ብቻ ስለሚጠላው ሉላን በስሩ አንቆ እየደበደበ አስቀምጧታል። ሉላ ወይ ግደለኝና ልገላገል፣ እኔ ያለሁበት እኮ ህይወት አይደለም ብትለውም ዝና ግን እኔ እንዴት አድርጌ በመታሽ ነው ሞገስን የምትጠይው? ይሄ ቦቅቧቃ ሽንታም መቼም ቢሆን አይመጣም፣ እየተከታተልኩት ነበረ፣ ተመጣ ግን እገለዋለው። መቃብሩ ላይ ጥቁር ልብስ ለብሰሽ ስታለቅሺ አይሻለሁ ብሏታል። ይገርማል። አሁን ዝና ዞር ብሎ ሞገስን በምን እንደሚያጠቃው ግራ ስለገባው ዳጣን ደጋግሞ ስለ ሞገስ ክፋት እንድትነግረው ቢጠይቃትም ዳጣ ግን ስለ ሞገስ ክፋት አላወራችም ነበረ። ስለዚህ እኔን ትረዳኛለች፣ እሷም ተጎድታለች፣ ምክንያት ይኖራታል ብሎ ስላሰበ የምትረዳውና ነገሮችን አንድ በአንድ ተከታትላ የምታቀብልለትን ማህሌትን መርጧል። ማህሌትም በሀሳቡ ተስማምታለች። ባሏንና ነገ የልጄ